የተከበራችሁ ወንድሞች እና እህቶች ሰላም ሁላችሁ ጋር ይሁን። ዛሬ የምንቀጥለው ባለፈው ሳምንት ከጀመርነው ከዮሴፍ ታሪክ ነው። ያው የኦሪት ዘፍጥረት የመጨረሻው ክፍል ማለት እንችላለን። እናም ወደ ኦሪት ዘጸአት የሚያሸጋግረን ትልቁ ታሪክ የዮሴፍ ታሪክ ነው። እናም የዮሴፍ ታሪክ ረጅም ነው ማለት እንችላለን ከሌላዎቹ ጋር ስናወዳድረው፣ በተለይም ከይስሐቅ ለምሳሌ የአብርሃም ልጅ ታሪክ ጋር ስናስተያየው የዮሴፍ ታሪክ ረጅም መሆኑን ማስተዋል ይቻላል። እና ባለፈው ሳምንት እንዳየነው እንዴት ወንድሞቹ እንደቀኑበት፣ በአንጻሩ ደግሞ በተለይም የቀኑበትን ምክንያት አባቱ ያዕቆብ ይበልጥ ለሱ ትኩረት እና ፍቅር ያሳይ ስለነበረ የራሄል ልጆች ሁለቱ ዮሴፍና ቢንያም የተለየ ትኩረት ነበራቸው። ያዕቆብ በታሪኩ ላይም ራሄልን ይወዳት እንደነበረ ይታወቃል። እናም ራሄል ደግሞ በወሊድ ምክንያት ቢንያምን ስትወልድ ሞታለች። እና አባትየው ፍቅሩን በተለይ ወደ እነሱ አዘንብሎ ነበር እና አተኩሮ ነበረ፣ አዙሮ ነበር። በዚህም የተነሳ ወንድሞቹ ሲቀኑና ከመቅናትም አልፈው ደግሞ ወደ እርምጃ እንደተሻገሩ የአባቱ የሰጠውን ልብስም ገፈው በደም ቀብተው አባታቸውን እንዳታለሉትና በአንጻሩ በይሁዳ አነሳሽነት ወይም ሀሳብ ዮሴፍ ተሸጦ ወደ ግብፅ እንደወረደ፣ እንደዚሁም ደግሞ ግብፅም ከወረደ በኋላ ኃላፊነት በተሰማው መልክ በሚሰማው መልክ ለጶጢፋር እያገለገለ፣ ነገር ግን የጶጢፋር ሚስት ለማማለልና ለመፈተን እሱን ትጥራለች። እሱ ይህንን በፍጹም አላደርገውም፣ እግዚአብሔር የማይወደው ስራ ነው፣ እኔም የተሰጠኝን ኃላፊነትም በእግዚአብሔር ዘንድም በጶጢፋርም እዚህ ድረስ አደራ በሰጠኝ ሰው ዘንድም ክህደት ነው እና የእሱን ትዳር አከብራለሁ በማለቱ የጶጢፋር ሚስት ትበሳጫለች። እናም በአንድ ወቅት እሱን ይዛ ወደዚህ ለመገፋፋት በእሱ ላይ በተጠመጠመች ጊዜ ልብሱን ትቶላት ይሸሻል። ያ ግን ለእሷ እንደ ማስረጃ ሆኖ የመበቀያ ሁኔታ ይከሰታል። ስለዚህ ባሏ ሲመጣ ትበቀላለች፣ በሐሰት ይከሰሳል። ዮሴፍ ወደ እስር ቤትም ይወርዳል። ነገር ግን እዚያም በወረደ ጊዜ እግዚአብሔር ከእርሱ ጋር እንደነበረ መጽሐፍ ቅዱስ ያስተምረናል። ያም ብቻም አይደለም፣ ከዚያም አልፎ በእስር ቤትም ትልቅ ቦታን እና ኃላፊነትን ይቀበላል። በዚህም መሰረት የሁለት ሰዎችን ትልልቅ ስልጣን የነበራቸው በፈርዖን ዘንድ ትልቅ ቦታ የነበራቸው ሁለት ሰዎች ህልም አይተው እንዴት ምስጢሩን ዮሴፍ እንደፈታላቸው እና የአንደኛው ህልም በሚከናወንበት ጊዜ እንዲያስታውሰው ቢጠይቅም የተረሳበት ዮሴፍ ተረሳ። በኋላ ላይ ግን ፈርዖን ባለመው ህልም እና በተከሰተው ችግር የተነሳ ያ ሰው ዮሴፍን ያስታውሰዋል። እሱም የሚገኘው እንግዲህ መጀመሪያ ምዕራፍ 39 ቁጥር 21 ላይ እንዲህ ይላል። ይሁን እንጂ ዮሴፍ እዚያ እስር ቤት ባለበት ጊዜ ሁሉ ጌታ ከእርሱ ጋር ነበረ፣ ቸርነቱንም አበዛለት፣ በወህኒ አዛዡም ዘንድ ሞገስን ሰጠው። ስለዚህ የወህኒው አዛዥ ዮሴፍን የእስረኞች ሁሉ አለቃ አደረገው፣ በእስር ቤት ላለውም ነገር ሁሉ ኃላፊ ሆነ። እግዚአብሔርም ከዮሴፍ ጋር ሆኖ ስራውን ሁሉ ያሳካለት ስለነበር የወህኒ ቤት አዛዡ በዮሴፍ ኃላፊነት ስር ስላለው ስለማንኛውም ጉዳይ ሐሳብ አይገባውም ነበር። እንግዲህ ዮሴፍ ከተሰደደ ተሸጦ ወደ ግብፅ ከወረደ በኋላ ለሁለተኛ ጊዜ ከፍ ሲል እናያለን። በጶጢፋር ቤትም ከፍ ብሎ ነበር። በሐሰት ተከሶ ተዋረደ፣ ዝቅ አለ። እንደገና አሁንም በእስር ቤትም እስር ቤት በራሱ የውርደት ቦታ ቢሆንም ተመልሶ ክብርን ሲያገኝ እናያለን። ከዚህም በኋላ የግብፅ ምዕራፍ 40 እንዲህ ይላል። ንጉስ የመጠጥ አሳላፊና እንጀራ ቤቱ ጌታቸውን የግብፅ ንጉስ በደሉት። ፈርዖንም በመጠጥ አሳላፊዎቹ አለቃና በእንጀራ ቤቱ አዛዥ በሁለቱም ሹማምንት ላይ ክፉኛ ተቆጣ። እንግዲህ በዚህ ቁጣው የተነሳ እርምጃ ይወሰድባቸውና ይታሰራሉ። ታስረው የነበሩት የግብፅ የንጉስ መጠጥ አሳላፊዎች አለቃ አዛዥ በአንድ ሌሊት የየራሳቸውን ህልም አዩ። የሁለቱም ህልም ለየራሱ የተለየ ፍቺ ነበረው። በማግስቱ ጠዋት ዮሴፍ ወደ እነሱ ሲገባ ተክዘው አገኛቸው። እሱ ኃላፊነት አለው፣ ሹመት አለው እና አዝነው ሲያያቸው ይጠይቃቸዋል። ምን ነው ዛሬስ ፊታችሁ ላይ ሀዘን ይነበባል? በማለት አብረውት በጌታው ግቢ የታሰሩትን የፈርዖን ሹማምንት ጠየቃቸው። እነርሱም ሁለታችንም ህልም አየን፣ ነገር ግን የሚተረጉምልን ሰው አጣን ሲሉ መለሱለት። ዮሴፍም ሁልጊዜስ ቢሆን የህልም ትርጓሜ ከእግዚአብሔር የሚገኝ አይደለምን? እስቲ ያያችሁትን ንገሩኝ ይላቸዋል አላቸው። እና በዛን ዘመን በግብፅም ህልም መፍታት ትልቅ ሙያ ነበረ። ህልም በመፍታት የሚታወቁ ሰዎች ነበሩ፣ ጠቢባን ነበሩ። እንደዚሁም ደግሞ ስልቶችን ሁሉ የሚያጠኑ ነበሩ። ዮሴፍ ግን ከጥበብ ከሰብአዊ ጥበብ አኳያ ሳይሆን ይህን የሚያየው የሚተረጉመው የእግዚአብሔር ስጦታ ነው በሚል ነው እና ህልማቸውን ይነግሩታል። በነገሩት መሰረት የህልማቸውን ፍቺ ይነግራቸዋል፣ ይገልጽላቸዋል ማለት ነው። የቁጥር 16 ላይ እንዲህ ይላል፣ የእንጀራ ቤት አዛዡም ለመጠጥ አሳላፊዎቹ አለቃ ህልም የተሰጠው ፍቺ ደስ የሚያሰኝ መሆኑን ሰማ። የራሱን ህልም ለዮሴፍ እንዲህ ሲል ነገረው። ያው እኔም ደግሞ ህልም አይቻለሁ ብሎ ሁለተኛ ያኛውን ህልም ይነግራል። በዚያኑ ዕለትም የቁጥር 20 ላይ በሶስተኛው ቀን የፈርዖን የልደት በዓል ነበረ። ለሹማምንቱም ሁሉ ግብር አበላ። በዚያን ዕለትም የመጠጥ አሳላፊዎችን አለቃና የእንጀራ ቤት አዛዡን ሹማምንቱ ካሉበት ከእስር ቤት አወጣቸው። የመጠጥ አሳላፊዎቹን አለቃ ወደ ቀድሞ ሹመቱ መለሰው። እርሱም እንደ ቀድሞ ጽዋውን ለፈርዖን በእጁ ይሰጠው ጀመር። የእንጀራ ቤቱ አዛዡን ግን ልክ ዮሴፍ እንደተረጎመላቸው ሰቅለው። የሆነው ሆኖ የመጠጥ አሳላፊዎች አለቃ ዮሴፍን አላስታወሰውም፣ ረሳው። ይሄ ቁጥር 23 ላይ ምዕራፍ 40 ላይ የሚገኘው ዮሴፍ ተመልሰህ ወደ ሹመት በምትደርስበት ጊዜ እኔንም አስታውሰኝ፣ እኔ ያለ አግባብ ነው እዚህ ታሰርኩት፣ ስለዚህ ንገርልኝ ብሎት ነበረ። እሱ ግን ስልጣኑን ካገኘ በኋላ ተመልሶ ከተሾመ በኋላ ዮሴፍ ያለውን አላስታወሰም፣ ረሳው። በኋላ ግን የሚያስታውስበት ጊዜ ይመጣል። ምክንያቱም ፈርዖን ራሱ ህልም አይቶ የህልሙን ምስጢር መረዳት ያቅተዋል። የሚያስጠራቸውም ሰዎች ህልሙን መፍታት ያቅታቸውና የዮሴፍ ጉዳይ አስታውሶ ይህ ሹም ዮሴፍን ፈርዖን እንዲያስጠራው ያደርጋል ማለት ነው። ቁጥር ህልሞቹ የዮሴፍ የፈርዖን ህልሞችን ስናይ ምንድነው? አንዱ ያማሩና የወፈሩ ላሞች በጣም አጥንታቸው በወጣ ላሞች ሲበሉ ሲዋጡ ነው። ሁለተኛው ደግሞ ፍሬያቸው የተንዠረገገና ያማረ ሰባት የእሸት ዛላዎች ወጥተው በቀጨጩና ንፋስ በተመቱ በደረቁ ሰባት የእሸት ዛላዎች ሲዋጡ ያያል። በነጋታው ቁጥር 8 ላይ ምዕራፍ 41 ቁጥር 8 ፈርዖን መንፈሱ ታወከበት። ስለዚህ በግብፅ ሀገር ያሉትን አስማተኞችና ጥበበኞች በሙሉ አስጠርቶ ህልሞቹን ነገራቸው። ይሁን እንጂ ህልሞቹን ሊተረጉምለት የቻለ አንድም ሰው አልተገኘም። በዚያን ጊዜ የመጠጥ አሳላፊዎች አለቃ ፈርዖን እንዲህ አለው፣ የሰራሁት በደል ዛሬ ታወሰኝ። በአንድ ወቅት ፈርዖን እኔንና የእንጀራ ቤት አዛዡን ተቆጥቶ በዘበኞቹ አለቃ ግቢ አስሮን ነበር። ሁለታችንም በአንዲት ሌሊት የተለያየ ህልምን አየን። እያንዳንዳችንም ህልም የየራሱ ትርጉም ነበረው። በዚያን ጊዜ የዘበኞች አለቃ አገልጋይ የሆነ አንድ ዕብራዊ ወጣት ከኛ ጋር እስር ቤት ነበር። ህልማችንን በነገርነው ጊዜ ፍቺውን ነገረን። ለእያንዳንዳችንም እንደ ህልማችን ተረጎመልን፣ ያው በማለት ያስረዳል ማለት ነው።
ፈርዖን ዮሴፍን እንዲያመጡት ትእዛዝ ሰጠ። ከእስር ቤትም በጥድፊያ ይዞት መጡ። ጠጉሩን ከተላጨና ልብሱን ከለወጠ በኋላ በፈርዖን ፊት ቀረበ። ፈርዖንም ዮሴፍን ህልም አይቼ ነበር በማለት ያው ህልሙን ይነግረዋል። ዮሴፍም ፈርዖንን እኔ የመተርጎም ችሎታ የለኝም፣ ነገር ግን እግዚአብሔር ለፈርዖን የሚሻውን ትርጉም ይሰጠዋል አለው። ከዚያም ያው ዝርዝሩን ፈርዖን ይናገራል። ዮሴፍም ቁጥር 25 ላይ ምዕራፍ 41 25 ለፈርዖን እንዲህ አለው፣ ሁለቱም የፈርዖን ህልሞች ተመሳሳይና አንድ አይነት ናቸው። እግዚአብሔር ወደፊት የሚያደርገውን ለፈርዖን ገልጦለታል። ሰባቱ የሚያማምሩ ላሞች 7 ዓመታት ናቸው። ሰባቱም የሚያማምሩ የእሸት ዛላዎች 7 ዓመታት ናቸው። ህልሙም አንድና ተመሳሳይ ነው። ከነሱ በኋላ አጥንታቸው የወጣ አስከፊ መልክ ያላቸው ሰባት ላሞች 7 ዓመታት ናቸው። እንደዚሁም ፍሬ አልባ የሆኑትና በምስራቅ ነፋስ ተመተው የደረቁት ሰባት የእሸት ዛላዎች 7 የራብ ዓመታት ናቸው። አስቀድሜ ለፈርዖን እንደተናገርኩት እግዚአብሔር ወደፊት የሚያደርገውን ነገር ለፈርዖን ገልጦለታል። በመላው የግብፅ ምድር እጅግ የተትረፈረፈ ጥጋብ የሚሆንባቸው 7 ዓመታት ይመጣሉ። ከዚህ በኋላ ግን በተከታታይ 7 የራብ ዓመታት ይሆናሉ በማለት እንግዲህ ህልሙን ይፈታል። ከእግዚአብሔር የተላከ መልእክት እንደሆነና ወደፊት ስለሚመጣው የሚያመለክት ማስጠንቀቂያ ያለው ህልም እንደሆነ ዮሴፍ ያብራራል፣ ይፈታል ማለት ነው። እና ምክርም ይሰጠዋል። የህልሙን ትርጉም ብቻ ሳይሆን የጥጋብ ዓመትና የረሃብ ዓመት እንደሚመጣ መንገር ብቻ ሳይሆን ምን ይለዋል? ምክር ሲሰጠው ቁጥር 33 ላይ ፈርዖን ብልህና አስተዋይ ሰው ፈልጎ በመላው የግብፅ ምድር ላይ አሁኑኑ ይሹም በማለት ይመክረዋል። በጎተራ አስቀምጦ በጥንቃቄ ጠብቆ በኋላ ለችግር ጊዜ መዘጋጀት እንደሚያስፈልግ፣ ማቀድ እንደሚያስፈልግ ይመክራል ማለት ነው። ማከማቸት እንደሚያስፈልግ። በዚህ ጊዜ ፈርዖን በጣም ይደሰታል። እቅዱን ፈርዖንም ሹማምንቱም መልካም እንደሆነ ይረዳሉ። በዚህ ጊዜ ቁጥር 38 ላይ እንደምናየው ፈርዖን የሚከተለውን ያደርጋል። የእግዚአብሔር መንፈስ ያለበት እንደዚህ ያለ ሰው ማንን ልናገኝ እንችላለን ብሎ ጠየቃቸው። ፈርዖን ዮሴፍን እንዲህ አለው፣ እግዚአብሔር ይህን ሁሉ ስለገለጠልህ እንዳንተ ያለ አስተዋይና ብልህ ሰው የለም። አንተ በቤተ መንግስቴ የበላይ ትሆናለህ፣ ሕዝቤም ሁሉ ለስልጣንህ ይገዛል። እኔ ከአንተ የምበልጠው በዙፋኔ ብቻ ይሆናል። ከዚያም ፈርዖን ዮሴፍን በመላይቱ የግብፅ ምድር ላይ ኃላፊ አድርጌሃለሁ አለው። ፈርዖንም ባለማህተሙን ቀለበት ከጣቱ አውልቆ በዮሴፍ ጣት ላይ አደረገው። እንዲሁም ከጥሩ የተልባ እግር የተሰራ ልብስ አለበሰው። በአንገቱም የወርቅ ሐብል አጠለቀለት። በማዕረግም ከእርሱ ሁለተኛ ሰው አድርጎ በሰረገላ ላይ አስቀመጠው። ሰዎችም በፊቱ እጅ ንሱ እያሉ ይጮኹ ነበር። በዚህም ሁኔታ በግብፅ ምድር ሁሉ ላይ ሾመው። ከዚህ በኋላ ፈርዖን ዮሴፍን እኔ ፈርዖን ነኝ፣ ሆኖም በመላይቱ ግብፅ ያለ አንተ ትእዛዝ እጁንም ሆነ እግሩን ልውስ የሚያደርግ አይኖርም አለው። ከዚያም ስም ያወጣለታል። እንደዚሁም አስናተን የምትባል ሚስት ይሰጠዋል፣ ይድረዋል። ከዚያም ሰዎች በረሃብ በተቸገሩ ጊዜ የጥጋቡ ዘመን ካለፈ በኋላ ማለት ነው ዮሴፍን ህዝቡን ምንድን ነው የሚላቸው? ወደ ዮሴፍ ሂዱ፣ ዮሴፍ የሚላችሁን አድርጉ ይላቸዋል። እና እዚህ ላይ ብዙ ልናስተውላቸው የምንችላቸው ነገሮች አሉ። እግዚአብሔር ከዮሴፍ ጋር ስለነበረ የወደቀውን ዮሴፍ እንደገና ያነሳዋል። ወደ ጉድጓድ ወንድሞቹ ሲጥሉት እንደሞተ ማለት ነው። ወደ ሞት አፋፍ ላይ ደርሶ ነበረ። ከዚያ ጉድጓድ አውጥተው ሸጡት። አሁንም ወረደ፣ ዝቅ አለ። ከዚያ በጲጥፋራ ቤት ላይ አሳላፊ ሆኖ ከፍ አለ። እንደገና በሐሰት ተከሶ እስር ቤት ወረደ። እስር ቤትም እንደገና ከፍ አለ። አሁን ደግሞ በድጋሚ ከእስር ቤትም አልፎ በግብፅ ላይ እንደ ጠቅላይ ሚኒስትር ያህል ስልጣን እናገኘ፣ ሁለተኛ ሆነ ከፈርዖን ቀጥሎ ማለት ነው። እዚህም ላይ ደግሞ እግረ መንገዳችንን ማስተዋል የምንችለው የልብሱን ጉዳይ ነው። ወንድሞቹ ልብሱን ገፈው በቅናት ምክንያት የቅናት ልብስ የምታምረዋን ልብስ ወስደውበት ነበረ።
አባቱ ያዕቆብ የሰጠውን ቀምተውት ነበረ፣ ገፈውት ነበር። እንደዚሁም የጶጢፋር ሚስትም የምትፈልገውን ነገር አልስማማም ባለበት ሰዓት አሁንም ልብስ፣ ሌላ ልብስ ማለት ነው፣ ወስዳበት ነበረ ወይም ቀምታው ነበር ማለት እንችላለን፣ ለሐሰት ክስ በሚል ማለት ነው። አሁን ግን በአንጻሩ ልዩ የሆነ ከተልባ እግር የተሰራ ልብስ፣ የክብር ልብስ ሲለብስ እናያለን። በዚህ ውጣ ውረድ ውስጥ ሁሉ እግዚአብሔር ከእርሱ ጋር እንዴት እንደነበረና ዮሴፍም እየበሰለ እያደገ በጥበብም በማስተዋልም በፈሪሃ እግዚአብሔርም ትልቅ ሰው እንደሆነ እንመለከታለን ማለት ነው። እዚህ ላይ እግረ መንገዳችን እንደዚሁም ቦታው ምናልባት በኋላ ሌሎች ነገሮችን ስለምናነሳ ነው እና በሉቃስ ወንጌል በምዕራፍ 15 ላይ የአባካኙ ልጅ ታሪክ ላይ ያ አባካኙ ልጅ በሚመለስበት ጊዜ በእድሜ የሸመገለው አባቱ እየሮጠ ወደ ተመለሰው ልጁ በሄደ ሰዓት ይህንን የሚመስል ነገር ነው የሚያደርግለት። ልብስ እንዲያለብሱት፣ ቀለበት እንዲደረግለት፣ ጫማ፣ ልዩ ጫማ እንዲደረግለት ሲያዝ እናያለን እና የሚገርም መመሳሰል እናያለን። ከዚያም ቀጥሎ እንግዲህ የዮሴፍን እድገትና መለወጥ ስናይ ሌላ የሚከሰት ነገር ደግሞ እናያለን። የዮሴፍ ህልም ራሱ እንዴት እውን ወደሚሆንበት ደረጃ የሚያደርሰው ማለት ነው። እሱን ከሚቀጥለው ምዕራፍ ከማየታችን በፊት ምዕራፍ 41 ቁጥር 55ን ማስተዋል ጥሩ ነው። ረሃቡ በመላው የግብፅ ምድር መስፋፋት ሲጀምር ህዝቡ ምግብ ይሰጠን በማለት ወደ ፈርዖን ጮኸ። ፈርዖንም ግብፃውያኑን ወደ ዮሴፍ ሂዱና የሚላችሁን አድርጉ አላቸው። ረሃቡ በአገሩ ላይ እየተስፋፋ ስለሄደ ዮሴፍ ጎተራዎቹን ከፍቶ እህሉ ለግብፃውያን እንዲሸጥ አደረገ። ምክንያቱም ረሃቡ በመላይቱ ግብፅ ጸንቶ ነበር። የየአገሩ ሰዎች ሁሉ ከዮሴፍ ዘንድ እህል ለመሸመት ወደ ግብፅ ምድር መጡ። ያ ብቻ አልነበረም። እንግዲህ ያው በአባይ ወንዝ ምክንያት ነው ያ አካባቢ ለም የነበረው። እዛ አካባቢ ውሃ በቋሚነት ባለበት ለም በነበረበት ቦታ ድርቅ ሲከሰት ከዛ ዙሪያ ደግሞ አካባቢ ደግሞ ያሉ የባሰ ድርቅ ላይ ስለነበሩ እነሱም ወደ ግብፅ መምጣት ጀመሩ። ይህንን ነው በምዕራፍ 42 ላይ የምናስተውለው። ያዕቆብ በግብፅ እህል መኖሩን ሲሰማ ልጆቹን እንዲህ አላቸው፣ ለምን እርስ በርስ ትተያያላችሁ? በግብፅ እህል መኖሩን ሰምቻለሁ። ስለዚህ ከመሞት መሰንበት ይሻላልና ወደዚያ ወርዳችሁ እህል ሸምቱልን አላቸው። እዚህ ላይ እግረ መንገዳችንን ማስታወስ የምንችለው አብርሃም በምዕራፍ 12 ላይ በተራበ ጊዜ ወይም ረሃብ በመጣ ጊዜ ድርቅ በነበረ ሰዓት ወደ ግብፅ ወርዶ ከአደጋው ተርፎ እንደነበረ ኦሪት ዘፍጥረት ላይ መጀመሪያ ምዕራፍ 12 ላይ አይተናል። እና በተደጋጋሚ የሚከሰት ድርቅና ችግር ሲኖር ህይወታቸውን ያተርፉ የነበሩት ወደ ግብፅ በመውረድ ነበር። እና ያዕቆብ ይህንን ምክር ሲሰጣቸው ሂዱ ሲላቸው ቢንያምን ግን ያስቀረዋል። ቢንያም አብሮ እንዲሄድ አይፈልግም። ምክንያቱንም ይሰጣቸዋል። ክፉ ነገር ይደርስበታል በሚል ፍርሃት ከወንድሞቹ ጋር አላከው። ያው በሱ ሀሳብ ዮሴፍ ሞቷል፣ አንዱን ልጁን አጥቻለሁ፣ የራሄልን ከራሄል የወለደችልኝን ሁለተኛውን ማጣት አልፈልግም በሚል 10ሩን ብቻ ነው የሚልካቸው ማለት ነው። እናም ወደ ግብፅ ይወርዳሉ። ትልቁ እዚህ ጋር የሚከሰተው ምንድን ነው? የዮሴፍ ወንድሞች እንደደረሱ ከፊቱ ቀርበው ወደ ምድር ለጥ ብለው እጅ ነሱት ይላል ምዕራፍ 42 ቁጥር 6። ዮሴፍም ወንድሞቹን ገና ሲያያቸው ወዲያውኑ አወቃቸው፣ ነገር ግን እንደማያውቃቸው ሆኖ ከየት የመጣችሁ ናችሁ ብሎ በቁጣ ቃል ተናገራቸው። ያው እዛ እሱ የሚታወቀው አለባበሱም እንደ ግብፃዊ ባለስልጣን ነው። የአካባቢውንም እንግዲህ ብዙ ጊዜ ስለቆየ ቋንቋውን ያውቃል። እነርሱ እርስ በርሳቸው በሚነጋገሩበት ቋንቋ ያው የቤት የራሱ አፉን የፈታበት ቋንቋ ቢሆንም እንደማያውቅ በአስተርጓሚ ይናገር እንደነበረ በኋላም እናነባለን። እናም ያስደነግጣቸዋል።
ይጫናቸዋል። ከየት የመጣችሁ ናችሁ? በቁጣ ይናገራቸዋል። እነሱም እንግዲህ ተራኪው ምን ይላል? ወንድሞቹን ቢያውቃቸውም እንኳን እነርሱ ግን አላወቁትም። በዚያን ጊዜ ስለ ወንድሞቹ ያየው ህልም ትዝ አለውና ሰላዮች ናችሁ፣ የመጣችሁት አገራችን በየትኛው በኩል ለጥቃት የተጋለጠች መሆኗን ለመሰለል ነው አላቸው። እነርሱም እንዲህ አሉት፣ ጌታችን ሆይ እንዲህስ አይደለም፣ አገልጋዮች የመጣ ነው እህል ለመሸመት ነው። ሁላችንም የአንድ አባት ልጆች ነን። አገልጋዮች የታመንን ሰዎች እንጂ ሰላዮች አይደለንም። እሱም መልሶ አሁንም ሲጫናቸው ቁጥር 13 ላይ ምን ይላሉ? በከነዓን ሀገር ከሚኖር ከአንድ ሰው የተወለድን 12 ወንድማማቾች ነን። ትንሽ ወንድማችን አባታችን ዘንድ ሲሆን አንዱ ግን የለም አሉት። ዮሴፍም እንዲህ አላቸው፣ ነገርኳችሁ እኮ ሰላዮች ናችሁ። ታናሽ ወንድማችሁ እዚህ እስካልመጣ ድረስ ከዚህ ንቅንቅ እንደማትሉ በፈርዖን ስም እምላለሁ። እንግዲህ የተወሰነ እውነት ተናግረዋል። የተወሰነ ደግሞ ግልጽ ማለት ያላደረጉት ነገር አለ። አንዱ የለም አሉ። በእነሱ ሀሳብ ሞቷል። ከሞተም ደግሞ የሞቱ ምክንያቶች እነሱ ናቸው እና ይሄንን አከታትሎ በመጫን 2-3 ቀን በእስር ያቆያቸዋል። ከሶስተኛው ቀን በኋላ ደግሞ ምን ይላቸዋል? እኔ እግዚአብሔርን ስለምፈራ እንግዲህ በማድረግ ህይወታችሁን አትርፉ። ስለዚህ ታማኝ ከሆናችሁ አንድ ሰው መቆየት አለበት እንደ መያዣ ማለት ነው። እና እውነት እንደምትናገሩ ለማረጋገጥ ስለምፈልግ ቢንያምን እስከምታመጡት ድረስ አንድ ሰው ከኔ ጋር እኛ ጋር መቆየት አለበት ብሎ ይናገራል ማለት ነው። ይህ መከራ አሁን እነሱ እሱ ይሰማቸዋል፣ እነሱ ግን የሚሰማቸው አይመስላቸው። ምን ይባባላሉ? ቁጥር 21 ላይ በወንድማችን ላይ ባደረስነው በደል ምክንያት ቅጣታችንን እየተቀበልን ነው። ስለዚህ ወደ ራሳቸው መመለስና ህሊናቸውን ወደ መመርመር ይመጣሉ ማለት ነው። የዮሴፍ መጫን ወደ ራሳቸው እንዲመለሱ እነሱ የዘጉት የመሰላቸው ጉዳይ፣ የዘጉት የመሰላቸው ፋይል እዚህ ጋር በከባድ ሁኔታ ተከፍቷል ማለት ነው። እርሱ እንደዚያ ተጨንቆ ስለ ህይወቱ ሲማጠነን፣ አሁን ይሄ በፊት አልተገለጸም ስናነበው፣ እባካችሁ እያለ ሲጥሉትም ሆነ ሲሸጡት ክፉ ነገር አታድርጉ ብሎ አልነበረምን? አልነበረምን? እናንተ ግን አልሰማችሁትም። ይህን የሚለው ሮቤል ነው። ስለዚህ ደሙ ከእጃችን ይፈለጋል አላቸው። ዮሴፍ የሚያነጋግራቸው በአስተርጓሚ ስለሆነ የሚነጋገሩትን እንደሚሰማቸው አላወቁም። እሱ ቢጫናቸውም ግን ዮሴፍ በራሱ መንገድ ደግሞ በጣም በስሏል። ይሄ ነገር እንግዲህ አሁን የሚከሰተው መጀመሪያ እነሱ እሱን ከሸጡት ከ20 ዓመት ያህል በኋላ ስለሆነ ሁሉም በየአቅጣጫው ያሳለፈው ጉዞ አለ እና ዮሴፍ አያስችለውም። ሁኔታውን ግን ወዲያው ማውጣት ስላልፈለገ ይደበቅና ዘወር ብሎ ያለቅሳል፣ ይባባል፣ ይራራል እንጂ በበቀል አይን አይደለም የሚያያቸው። ከዚያም ወደ እነሱ ተመልሶ እንደገና አነጋገራቸው። ስምዖንን ከነሱ ለይቶ አይናቸው እያየ አሰረው። ስለዚህ አንዱን ሰው እንደ መያዣ አድርጎ ያስራል ማለት ነው። እነሱም ይመለሳሉ። ሲመለሱም ይገርማቸዋል። ለምን? የገዙበት ገንዘብ ተመልሶ አንድ ላይ እነሱ ጋር ነበረ። ብሩን በእያንዳንዱ ሰው ስልቻ ውስጥ መልሰው እንዲያስቀምጡ አዞ ነበር ዮሴፍ። አሁንም እንግዲህ በላይ ቢቆጣም ውስጥ ውስጡን ግን የወንድምነት መንፈሱ አይሎበታል። እውነተኛ ወንድም በሚለው እሱ የተቀየረ ሰው ነው እና በመባባት ያለቅሳል። እናም እነሱ ይህንን ይዘው ደርሰው ግራ ይገባቸዋል። ሁኔታውንም ይናገራሉ ለአባታቸው ማለት ነው። ያስረዱታል ሁሉ የተከሰተውን ነገር ማለት ነው። ታናሽ እና ቁጥር 34 ላይ ወንድማችሁን ወደ እኔ አምጡት፣ በዚያን ጊዜ ታማኝ ሰዎች እንጂ ሰላዮች አለመሆናችሁን አውቃለሁ ብሎናል ብለው ይነግራሉ። እህሉን ሲዘረግፉም እንደገና ደግሞ ያንን ያያሉ። አባታቸው ያዕቆብም ቁጥር 36 ያለ ልጅ እኮ አስቀራችሁኝ፣ ዮሴፍ የለም፣ ስምዖን የለም፣ አሁን ደግሞ ቢንያምን ልትወስዱ ትፈልጋላችሁ፣ ኧረ ምን ጉድ ነው የመጣብኝ ይላቸዋል። እና አሁን እነሱ በመዋሸት ዮሴፍን ሸጠው ልብሱን በደም ቀብተው አታለው የነበሩት በተራቸው ግራ የሚጋቡበት ሁኔታ ተፈጠረ ማለት ነው። በዚህ ሁኔታ ላይ ያሉ ነው እንግዲህ ሮቤል ምን ይላል? መልሼ ባላመጣው ሁለቱን ወንድ ልጆችን ግደላቸው፣ ኃላፊነቱ ለእኔ ተውልኝ፣ እኔ መልሼ አመጣዋለሁ ይላቸዋል። መልሼ አመጣዋለሁ የሚለው እንግዲህ ያው ቢንያምን ነው። ቢንያምን ይዛችሁ ካልመጣችሁ መጣችሁ መግዛት አትችሉም ስለተባለ ማለት ነው። እና ያዕቆብ ያዝናል፣ ሽበቴን በመሪር ሐዘን ወደ መቃብር ታወርዳላችሁ ብሎ ይናገራል። በሚቀጥለው ምዕራፍ ላይ ማለትም ምዕራፍ 43 ላይ ራቡ በመጽናቱ እንግዲህ ወሳኝ ሰዓት ላይ ደረሱ ማለት ነው። በመጀመሪያ አቋሙ ያዕቆብ ቢንያምን አሳልፎ መስጠት አይፈልግም። ለምን? ዳግመኛ የራሄል የወለደችለት ልጅ ራሄል የወለደችለት ልጅ እንደገና ሁለተኛው ደግሞ ሊጠፋ ነው። ግን ከአቅም በላይ ስለሆነ ወደዛ ሁኔታ ለመሄድ ይገደዳሉ። በዚህም የተነሳ ለምሳሌ ቁጥር 3 ላይ ይሁዳ እንዲህ አለ፣ ያ ሰው ወንድማችሁን ይዛችሁ ካልመጣችሁ ዳግመኛ ፊቴን አታዩም ብሎ በጥብቅ አስጠንቅቆናል በማለት ያስረዳል ማለት ነው። እና ያዕቆብ ይወቅሳቸዋል። እነሱም እኛ በምን እንጠረጥራለን እንደዚህ እንደሚለን ይላሉ፣ ይወያያሉ ማለት ነው። እና ከዚህ በኋላ አባታቸው እስራኤል እንዲህ አላቸው፣ ቁጥር 11 ያዕቆብ ማለት ነው። ነገሩ እንዲህ ከሆነ ይህን አድርጉ፣ ምድሪቱ ከምታፈራው ምርጥ ነገሮች ጥቂት በለሳን፣ ጥቂት ማር፣ ሽቶ፣ ከርቤ፣ ተምርና ለውዝ በየስልቻችሁ ይዛችሁ ለዚያ ሰው እጅ መንሻ ውሰዱለት። እንደዚያ ደግሞ ትርፍ የነበረውን የገዙበትን ገንዘብ የተመለሰውንም ሁሉ ይዛችሁ እጥፍ አድርጋችሁ ያዙ። በየስልቻችሁም ውስጥ የተገኘው ብር ምናልባት በስተት የመጣ ሊሆን ይችላል። ስለዚህ በታላቅ ትህትና ዮሴፍ በፊት በወጣትነቱ ገና ብዙም ነገሮችን ማመዛዘን በማይችልበት ጊዜ ያየው ህልም በተግባር ሲፈጸም እናያለን። እና ያንን ሁሉ ይዘው ወንድማቸውን ቢንያምን ይዘው ወደ ግብጽ ይወርዳሉ ማለት ነው። ቁጥር 16 ላይ ዮሴፍ ቢንያምን ከወንድሞቹ ጋር ባየው ጊዜ የቤቱን አዛዥ እነዚህን ሰዎች ወደ ቤት ይዛቸው ሂድ፣ ዛሬ ቀትር ላይ አብረውኝ ስለሚበሉ ፍሪዳ ተጥሎ ምሳ ይዘጋጅ አለው። አዛዡም ዮሴፍን የነገረውን አደረገ። ሰዎቹንም ወደ ዮሴፍ ቤት ወሰዳቸው። የእስራኤል ልጆች ወደ ዮሴፍ ቤት በመውሰዳቸው ፈሩ። አሁን የበለጠ ደነገጡ። ወደዚህ የመጣ ነው ቀደም ሲል እዚህ መጥተን ስንመለስ በየስልቾቻችን ውስጥ ተመልሶ በተጨመረው ብር ሰበብ ነው። ያው ልባቸው አያርፍም። ምክንያቱም የፈጸሙትን በደል በደንብ አላስተዋሉትም፣ አልተገነዘቡትም፣ ወደ ጸጸት አልመጡም። ገና መማር ያስፈልጋቸዋል፣ ገና ጉዞ ያስፈልጋቸዋል። እና ዮሴፍ በተዘዋዋሪ እየተጫናቸው እንዲማሩ ወደ ልቦናቸው ወደ ሕሊናቸው እንዲመለሱ እያደረጋቸው ነው። እና ይረበሻሉ፣ ይጨነቃሉ እና ይጠረጥራሉ፣ ይፈራሉ፣ ይጨነቃሉ። በዚህ ጊዜ ነው እንግዲህ የቤቱ አዛዥ ምን ይላቸዋል? አይዟችሁ አትፍሩ ብሎ ያስረዳቸዋል። በየስልቻችሁ ውስጥ ያገኛችሁት ገንዘብ የሰጣችሁ የእናንተም የአባታችሁ አምላክ ነው፣ እኔ እንደሆንኩ ብሩን ተቀብያለሁ አላቸው። ከዚያም ስምዖንን አውጥቶ አገናኛቸው፣ ዮሴፍ ማለት ነው። ከዚያ ምሳ እንደሚበሉ ተነግሯቸው ስለነበር ዮሴፍ በቀትር ከመግባቱ በፊት እጅ መንሻዎቻቸውን ለማበርከት ተዘጋጁ። ዮሴፍም ወደ ቤት ሲገባ ያመጧቸውን እጅ መንሻዎች አበረከቱለት። ወደ መሬት ዝቅ ብለው እጅ ነሱት። አሁንም በድጋሚ ለነዶዎቹና ለፀሐይ ጨረቃና ለከዋክብት ሲሰግዱልኝ አየሁ ያለው ህልም እውን ሲሆን ይታያል ማለት ነው። ደህና ናችሁ ይላቸዋል። ስለ አባታቸው ይጠይቃቸዋል። ከዚያም ቁጥር 29 ላይ ዮሴፍ በዓይኑ ሲቃኝ የእናቱን ልጅ ቢንያምን አየና ያ የነገራችሁን ታናሽ ወንድማችሁ ነው ብሎ ጠየቃቸው። ቢንያምንም ልጄ እግዚአብሔር ይባርክህ አለው። ዮሴፍ ወንድሙን በማየቱ ስሜቱ በጥልቅ ስለተነካ ፈጥኖ ከፊታቸው ገለል አለ። ሰወር ያለ ቦታም ፈልጎ እልፍኝ ውስጥ አለቀሰ። አሁን ለሁለተኛ ጊዜ በመጀመሪያ እነሱንም አይቶ ሁኔታቸውን አይቶ ተደብቆ አልቅሷል። አሁን ደግሞ እንደገና ተደብቆ ያለቅሳል። ፊቱን ከታጠበ በኋላ ተመልሶ ስሜቱን በመቆጣጠር ማዕድ ይቅረብ አለ። ከዚያም ለሱ ለብቻው ቀረበለት፣ ለእነሱም ቀረበላቸው። በእነሱ ዓይን ዮሴፍ ስሙም ሌላ ነው፣ ዮሴፍ አይደለም። በነገራችን ላይ እዛ ፈርዖን የሰጠው ስም አለ። ለእነሱ አንድ ግብፃዊ ነው እንጂ ወንድማቸው አይደለም። ስለዚህ አብረውም አይበሉም። ዕብራውያን ራሳቸው የሚጠብቁትን ነገር ስላለ ማለት ነው። አብሮ መመገብን እንደ ጸያፍ ይቆጥሩት ነበረ ይላል። እዚህ ጋር ግብፃውያንም በጎናቸው ከዕብራውያን ጋር መብላትን ይጸየፉ ነበረ እና ያንን ባህል የመጠበቅ ያህል ማለት ነው። ከዚያም ተቀምጦ ምግቡ ራሱ ያው የዮሴፍን ትዕዛዝ ነው የሚያሳየው። ምግብ በሚቀርብበት ጊዜ የቢንያም ድርሻ ከሌሎቹ 5 እጥፍ ነበር ይላል። እነሱም እንዲህ ባለ ሁኔታ አብረው ተደሰቱ፣ እስኪረኩም ጠጡ እና አላስተዋሉም። በሚቀጥለው ምዕራፍ ላይ ነው እንግዲህ ዋናው ነገሩ እየከበደ እየረቀቀ እየጠነከረ ልብ የሚሰቅል ሁኔታዎች ይፈጠራሉ ማለት ነው። ሁኔታ ይፈጠራል ልብ የሚሰቅል። ከዚህ በኋላ ዮሴፍ ለቤቱ አዛዥ እንዲህ ሲል መመሪያ ሰጠው። ያው አሁንም እንግዲህ ዘዴ ይፈጥራል ዮሴፍ። ምንድነው? በሚመለሱበት ጊዜ በቢንያም ስልቻ ውስጥ አንድ ዕቃ እንዲቀመጥ ያዛል። እነሱ አላወቁም፣ አገር ሰላም ነው ብለው አመስግነው ተደስተው ይጓዛሉ። በዚህ ሰዓት ነው እንግዲህ አስፈሪው ነገር የሚከሰተው ምንድነው? ቁጥር 8 ላይ ከዚህ ቀደምም በየስልቾቻችን አፍ የተገኘውን ብር ከከነዓን እንኳን መልሰን አምጥተናል። ታዲያ አሁን ብር ወይም ወርቅ ከጌታ በፊት እንዴት እንሰርቃለን? ይሄ ምንድነው? ወዲያው እንደሄዱ ነው። ከከተማው ምንም ያርቀው ሳይሄዱ ቁጥር 4 ላይ ምዕራፍ 44 ቁጥር 4 ዮሴፍ የቤቱን አዛዥ እንዲህ አለው፣ እነዚያን ሰዎች ቶሎ ድረስባቸውና ለበጎ ነገር ስለምን ክፉ መለሳችሁ? ይህ ጌታ የሚጠጣበት የተሰወረ ነገር የሚያውቅበት ጽዋ አይደለምን? እንግዲህ ጽዋ ሰርቃችኋል ይባላሉ። እነሱም በፍጹም እርግጠኛ ሆነው በራሳቸው አልሰረቅንም ብለው ይከራከራሉ። የበፊቱንም ታሪክ ያነሳሉ። እንዴት ብር እንደመለሱ ይናገራሉ። ከዚያም ምን ይላሉ? በቃ የእያንዳንዳችን ጭነት ይፈተሽና ጽዋው የተገኘበት ሰው ይታሰር ይላሉ። እንግዲህ እዚህ ላይ ነው በጣም የሚያስፈራው ምንድነው? እያንዳንዱ ሰው ጭነቱን ወዲያውኑ አራግፎ ስልቻውን ፈታ። ከዚያም አዛዡ ፍተሻውን ከታላቁ ጀምሮ እስከ ታናሹ ድረስ ቀጠለ። መጨረሻ ጽዋው በብንያም ስልቻ ውስጥ ተገኘ። ያው ቢንያም ራሱ ወስዶ ሰርቆ ሳይሆን አውቆ የተደረገ ነገር ነው። ልብሳቸውን በሀዘን ቀደዱ። ያው ከዚህ በፊትም አይተናል። ያዕቆብም ልብሱን በሀዘን ቀዶ ነበር። በጣም ያዝናሉ። ይሁዳና ወንድሞቹ ወደ ዮሴፍ ቤት ይመለሳሉ። እንግዲህ እና ከቤት አልወጣም ነበረ። እነርሱም ከፊቱ መሬት ላይ ተደፉ። አሁን እንደገና ለሶስተኛ ጊዜ ማለት እንችላለን። ለምን እንዲህ ያደረጋችሁ ብሎ ይቆጣቸዋል። ይሁዳም ከእንግዲህ ለጌታችን ምን ማለት እንችላለን? ምንስ እንመልሳለን? እንዲህ ካለው በደል ንጹሕ መሆናችንን ማስረዳት እንዴት ይቻለናል? እግዚአብሔር የእኛን አገልጋዮችን በደል ገልጧል። ከእንግዲህ ጽዋው የተገኘበት ብቻ ሳይሆን ሁላችንም ባሮች ነን አለ እና እሺ ሁላችን እንገዛ፣ በቃ ምንም ማለት አንችልም ይላል ይሁዳ። ዮሴፍ ግን እኔ አይደለም ሁላችሁንም አይደለም፣ እኔ ጽዋው የተገኘበትን ብቻ ነው የምፈልገው፣ በሌላ አነጋገር ቢንያም ይቀራል ይላቸዋል። ይሁዳ ይህንን ሊቀበል አይችልም። በፊት በምዕራፍ 37 ላይ ይሁዳ ነበረ ዮሴፍ እንዲሸጥ ሀሳብ ያቀረበው። አሁን ግን ይሁዳ ራሱ ተቀይሯል። በፊት ለራሳቸው ጥቅም ነበረ ያንን እርምጃ የወሰዱት። አሁን ግን እሱ ተቀይሮ ምን ይላል? እኔ አገልጋይ አንዲት ቃል ብቻ ልናገር፣ አንተ የተከበርክ ነህ ይለዋል። ስለ አባቱ ይነግርና ሽማግሌ አባት አለ። አባታችን በስተርጅና የወለደው ትንሽ ልጅ አለው። ወንድምየው ሞቷል። ሞቷል የሚሉት እንግዲህ የሚለው ራሱን ዮሴፍን ነው። ከአንድ እናት ከተወለዱት ልጆች መካከል የተረፈው እርሱ ብቻ ነው። አባቱ በጣም ይወደዋል ብለንህ ነበር እና አንተ ደግሞ ካልመጣ ብልሃል፣ በዛ መሰረት አመጣ ነው። አባትየው ይሄን ከሰማ ይሞታል። ስለዚህ እባክህ እሱ ይመለስና በሱ ፋንታ እኔ ልታሰር ይላል ማለት ነው። ታናሽ ወንድማችሁ አብሯችሁ ወደዚህ ካልመጣ ዳግመኛ ፊትን አታዩም ብሎናል። አንተም ማን ይቅርታ አልከን እና ያን እያስረዳ ነው። መሄድ አንችልም። መሄድ የምንችለው ታናሽ ወንድማችን አብሮን ሲሄድ ብቻ ነው። ቁጥር 25 ያንን ይዘን ካልሄድን በስተቀር ታናሽ ወንድማችን ሰውየው ፊት ማየት አንችልም ማለት ነው።
አገልጋይህ አባቴም እንዲህ አለን፣ ሚስቴ ሁለት ወንዶች ልጆች፣ ያው ታሪኩን ነው የሚነግረው። ሽበቴን በመሪር ሐዘን ወደ መቃብር ታወርዱታላችሁ ብሎናል። ስለዚህ ስለ አባታቸው ስለ ዮሴፍም አባት ይጨነቃል ማለት ነው። እና እባክህ ፍቀድልን ነው። አሁን አገልጋይ በልጁ ፈንታ የአንተ ጌታዬ ባሪያ ሆኜ እዚህ ልቅር፣ እኔ ባሪያህ ልሁን፣ እሱ ግን ይመለስ ይላል። ልጁን ሳልይዝ እንዴት ተመልሼ ወደ አባት እሄዳለሁ? ፈጽሞ አላደርገውም በማለት ይሁዳ ምን ያህል እንደተቀየረና መስዋዕትነት ልክፈል ይላል። ለአባቱም ለያዕቆብ ያስባል። በፊት ልብስን ደም ቀብተው እንትን ሲሉ አላዘኑም። አሁን ግን ተቀይረዋል። ዮሴፍ በእርሱ ዘንድ ቆመው ባሉት ሰዎች ሁሉ ፊት ሊታገስ አልተቻለውም። አሁን ለሶስተኛ ጊዜ ሆዱ ባባ አልቻለም። ሰዎችን ያስወጣል። ከዚያም ይገለጻል ማለት ነው። ድምፁን ከፍ አድርጎ አለቀሰ። በዚህ ጊዜ በወንድሞቹ ፊት ነው የሚያለቅሰው። ሁለቱ ጊዜ ተደብቆ ነበር፣ አሁን በግልጽ ነው የሚያለቅሰው። እንግዲህ ይሄ የታሪኩ አንዱ ቁንጮ ነገር ነው ማለት ይቻላል። ተደብቆ የነበረ፣ በተወሰነ መልኩ አንባቢ ይረዳው የነበረ፣ ግን የዮሴፍ ወንድሞች ያልተረዱት ነገር ሊገለጽ ሊከሰት ነው ማለት ነው። በፈርዖን ፊት ተሰማ፣ ለቅሶ እንደተለቀሰ እኔ ዮሴፍ ነኝ፣ አባቴ እስካሁን በሕይወቱ አለን አላቸው። ወንድሞቹም በፊቱ ደንግጠው ነበርና ሊመልሱለት አልቻሉም። ማለትም ፈዘው ቀሩ፣ ደነዘዙ፣ ድንጋይ ሆኑ ማለት ነው፣ በድን ሆኑ። ዮሴፍም ወንድሞቹን እስቲ ወደ እኔ ቅረቡ አለ። እንዲህም አላቸው፣ ወደ ግብፅ የሸጣችሁኝ እኔ ወንድማችሁ ዮሴፍ ነኝ። ደገመላቸው ማለት ነው። በሚገባቸው ቋንቋ ተናገረ፣ ገለጠ ማለት ነው ምስጢሩን። አሁንም ወደዚህ ስለሸጣችሁኝ አትዘኑ፣ አትቆርቆሩ፣ እግዚአብሔር ሕይወትን ለማዳን ከእናንተ በፊት ልኮኛልና። ስለዚህ ዮሴፍ ይህንን እንደ እግዚአብሔር ስራ አድርጎ እነሱ መጥፎ የሰሩትን በበጎ እግዚአብሔር ወደ በጎ እንዴት እንደቀየረው እና ይሄ ነገር ባይከሰት ኖሮ የግብፅ ሕዝብም በረሃብ ያልቅ ነበረ፣ ዕብራውያንም በረሃብ ያልቁ ነበረ እና ሌላ ትርጉም ይሰጠዋል። ከነሱ አድማስ ባሻገር ነው ዮሴፍ የሚመለከተው። እምነቱ ከዚያ በላይ መጥቆ የሄደ እንደሆነ እንመለከታለን ማለት ነው። እና ያስረዳቸዋል ሁሉም ነገር። አሁኑ ፈጥናችሁ ወደ አባቴ ውጡ ይላቸዋል፣ ይነግራቸዋል። ለአካባቢውም ይነገራል የዮሴፍ ቤተሰቦች መጡ ተብሎ። በዚህም የተነሳ ሄደው የምስራችን አብስረው ወንድም አባታቸውን ይዘው ይመለሳሉ ማለት ነው። ያ በዚያን ጊዜ ደግሞ ፈርዖንም በጣም ተደስቶ የዮሴፍ ወንድሞች መጡ የሚባለው ወሬ በመሰማቱ ድግስም ደግሶ ነበረ። እነሱ ወደ ከነአን ተመልሰው በሰረገላ ወንድም አባታቸውን ይዘው ይመጣሉ። ወደ ግብፅ የገቡት የእስራኤል ልጆች ስም ይህ ነው የሚል ዝርዝር በምዕራፍ 46 ላይ ቁጥር 8 ላይ እናገኛለን። በኋላም ምዕራፉ በኦሪት ዘጸአት መጀመሪያ ላይም ይህንኑ ሁኔታ እንመለከታለን። እና ዮሴፍ ትልቅ ስራ እንዴት እንደሰራ እና እግዚአብሔር በዮሴፍ አማካኝነት የተስፋውን ቃል እንዴት እንደፈጸመው ነው የምናየው። ምክንያቱም ይህ ነገር ባይከሰትና በረሃብ ቢያልቁ ለአብርሃም የተሰጠው ተስፋ፣ ለያዕቆብ የተሰጠው ተስፋ፣ ለይስሐቅ፣ ይቅርታ፣ ለይስሐቅ ለያዕቆብ የተሰጠው ተስፋ እውን ባልሆነ ነበረ፣ ባልተፈጸመ ነበረ። እና አሁንም እግዚአብሔር ሰው ከሚያስበው በላይ ጥምዝምዝ በሆነ መንገድ፣ ሰው በማይጠብቀው መንገድ ስራውን ሲሰራና የማዳን እቅዱን ሲያከናውን ሲያዘጋጅ እናያለን። ትንቢታዊም ነው። ለምን? በዮሴፍ አማካኝነት እግዚአብሔር የሰራው ነገር ለብዙ ህዝቦች የመዳን ምክንያት ስለሚሆንና ለወደፊትም ዝግጅት ስለሚያመጣ ማለት ነው። እና የግብር ጉዳይ የደንቡን ያስረዳል። ያዕቆብ ከዛ ለመጨረሻ ጊዜ ልመና አድርጎ አርጅቶ በኋላ ላይ የእሱንም አጥንት ወደ እንዲመልሱ፣ ወደ ተስፋይቱ ምድር እንዲመለስ ለምኖ ይሞታል ማለት ነው። ቃል አስገብቶ ይሞታል። እና ከሞተ በኋላ አሁንም ማለት ከመሞቱ በፊትም ያው ቡራኬም አለ። በተለይ ግን የሚገርመው በዮሴፍ ከሞተ በኋላ ያው ረጅም የሆነ የቡራኬው ምዕራፍ 49 ላይ እናገኛለን። ያዕቆብ አባታቸው ከሞተ በኋላ የሚገርም ነገር አለ። ምንድን ነው? የዮሴፍ ወንድሞች አባታቸው እንደሞተ ይላል ቁጥር 15 ምዕራፍ 50 15 ላይ ባዩ ጊዜ እንዲህ አሉ፣ ምናልባት ዮሴፍ ይጠላን ይሆናል። ይህ የሚያሳየን አሁንም ገና 100% ገና ልባቸው እንዳላረፈ ነው። ባደረግንበት ክፋት ሁሉ ብድራት ይመልስብን ይሆናል። ወደ ዮሴፍ መልእክት ላኩ እንዲህ ማለት እንግዲህ እዛ ምድሪቱ በሱ ቸርነትም በፈርዖን ቸርነትም በዛ በግብፅ ምድር በለም ቦታ ላይ እየኖሩ ነው። በለመለመ ቦታ ላይ እየኖሩ ነው። በረከትን አግኝተዋል። ግን አባታቸው ከሞተ በኋላ ዮሴፍ ሀሳቡን ቢቀይርስ ብለው ይፈራሉ፣ ይጠራጠራሉ። ዮሴፍም እባክህ የወንድሞችን በደል ኃጢአታቸውን ይቅር በል ብለዋል፣ እንዲህ አይነት መልእክት ተብሎ ነበረ ብለው ይልኩበታል። ዮሴፍ እንዲህ ይህን ሲሉት አለቀሰ። ለአራተኛ ጊዜ ያለቅሳል ዮሴፍ። ወንድማማችነት የቱ ጋር እንደደረሰ ነው የምናየው። በኦሪት ዘፍጥረት ውስጥ እንግዲህ ምዕራፍ 4 ላይ ቃየል በቅናት ወንድሙን አቤልን ገሎ ነበረ። ወንድማማችነትን አፍርሶ አበላሽቶ ነበረ። ከዚያም በኋላም ራሱ ብዙ ውጣ ውረዶችን አይተናል። ያዕቆብና የኤሳውንም ታሪክ ስናይ መጀመሪያ ላይ አስፈሪና የቃየልና የአቤልን ታሪክ የሚደግም ነገር የሚመጣ ይመስል ነበር። ግን እዚያ ላይም በሰላም ወደ እርቅ ሲመጡ አይተናል። ከዛ በበለጠ ደግሞ ሁኔታ እዚህ ጋር በሚያስደንቅ መንገድ ዮሴፍ እናየዋለን። ወደ እሱም ሲቀርቡ እንዲህ ይላቸዋል፣ አይዟችሁ፣ አትፍሩ፣ እኔ በእግዚአብሔር ምትክ የምሆን ነኝ፣ እናንተ ክፉ ነገርን አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም አሰቡ። የመዳኛ መንገድ አድርጎ ተጠቀመበት። የእነሱን ጠማማ ስራ እግዚአብሔር የመዳኛ መንገድ አድርጎ ቀየረው፣ ሌላ መንገድ አደረገ። አሁንም አትፍሩ፣ እኔ እናንተንና ልጆቻችሁን እመግባችኋለሁ፣ አጽናናቸውም፣ ደስም አሰኛቸው ይለናል። እና እነዚህን ሁሉ ስንመለከት እጅግ ውብ የሆነ ከዚያም ደግሞ ወደ ኦሪት ዘጸአት የሚያሸጋግር ድልድይ የሆነ ታሪክ ነው የምናገኘው። ምክንያቱም የተያያዘ ነው። በተለይ ኦሪት ዘፍጥረትና ኦሪት ዘጸአት የተያያዘ ነው ማለት እንችላለን። በፍጥረት የጀመረ እግዚአብሔር በኦሪት ዘጸአት መጨረሻ ላይ ነው በሕዝቡ መካከል ማደሪያ በድንኳን የሚያድረው እና እሱ እንዳለ ሆኖ ዛሬ የተመለከትነው ታሪክ ውስጥ በጣም ብዙ እጅግ ብዙ የሆኑ ቁም ነገሮችን ማስተዋል እንችላለን። የዮሴፍ ወንድሞችን መለወጥ እናያለን። መደፋታቸው፣ መለመናቸው፣ ይቅርታ መለመን ማለት እንችላለን። በምህረት ነው መልስ የሚያገኘው። ዮሴፍ ልቡ ለምህረት ተዘጋጅቶ ሲቀርብ እናየዋለን። ነገር ግን እነሱም ጥፋታቸውን አምነዋል፣ ተቀይረዋል፣ በስለዋል። በሁለቱም መንገድ የብስለት ጉዞን እናስተውላለን ማለት ነው። የህልሙን መፈጸምንም እናያለን። ይሁዳ ራሱ እንኳን እንዴት እንደተቀየረ አይተናል። እና ይህ የዮሴፍ ምህረት እጅግ ውበት ያለው ታሪክ እና የታሪኳን አፈጻጸም ያሳየናል። ምዕራፍ 49ንም ረጋ ብለን ብናነብ ደግሞ እነዚህ የእስራኤል ነገዶች የሚያገኙትን ተስፋ በኋላ ሊፈጸም ያለውን እያንዳንዳቸውን የሚመለከት ግጥም፣ ስነ ግጥማዊ በረከት የምናይበት ክፍል ነው። ምናልባት የዮሴፍን ታሪክ ደግሞ ስናይ ከአዲስ ኪዳን አኳያ በአዲስ ኪዳን መነጽር ብንመለከተው ብዙ ዮሴፍ እንደ ምሳሌ ሆኖ የሚቀርብበትና የዮሴፍን ሕይወት ከክርስቶስ ጋራ እንደ ጥላ ሆኖ የዮሴፍ ሕይወት የሚታይበት መንገድ አለ። ልክ ቅዱስ ጳውሎስ በሮሜ 5 ላይ ፊተኛው አዳም እና ኋለኛው አዳም ብሎ ንጽጽር እንዳደረገ እዚህ ጋርም ብዙ ሊነጻጸሩ የሚችሉ ነገሮችን ማስተዋል እንችላለን። በኋላም ሙሴም እንደዚሁ ክርስቶስ አዲሱ ሙሴ የሆነው ሙሴ ራሱ እግዚአብሔር እንደኔ አይነት ነቢይ ያስነሳላችኋል ብሎ በኦሪት ዘዳግም እንደተናገረው አይነት ማለት ነው። እና አንዳንድ ነጥቦችን ብናይ ምናልባት የበለጠ የዮሴፍን ታሪክ እና የእግዚአብሔርን ቃል ውበት ማስተዋል እንችላለን፣ ማሰላሰል፣ ማድነቅ እንችላለን።
መጀመሪያ ከመላክ ጉዳይ መነሳት እንችላለን። ያዕቆብ ዮሴፍን ላከው ወደ ወንድሞቹ ምዕራፍ 37 ላይ ሂድና እዛ ከብቶች እየጠበቁ ነው፣ ሂድና ያቸው ብሎ ላከው። ልክ እንደዚሁ ደግሞ ክርስቶስ በእግዚአብሔር አብ እንደተላከ የዮሐንስ ወንጌል ያስተምረናል። በሁለቱም ደግሞ ዮሴፍን ወንድሞቹ አልተቀበሉትም። ይህ ህልም እስቲ አላሚ የሚሆነው እናያለን ብለው አልተቀበሉትም። እንደውም ጉድጓድ ውስጥ አሉት፣ ለመግደል እንደሞተ ነገር ያደረጉት ማለት ነው። ዮሐንስ ወንጌል ላይም ክርስቶስ ወደ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም ይለናል። እንደዚሁም ዮሴፍ ይሸጣል፣ ተላልፎ ይሰጣል፣ በይሁዳ አነሳሽነት ማለት ነው። ክርስቶስም በሌላ ይሁዳ፣ በአስቆሮታዊ ይሁዳ ተላልፎ ይሰጣል፣ በእሱም ገንዘብ ተቀብሎ ማለት ነው። እንደዚሁም ያው ዮሴፍ በመጣሉ በመውደቁ በወደቀ ሰዓት ሁሉ እግዚአብሔር ሲያነሳው እናያለን። የሞትን ያህል ይወርዳል፣ የትንሣኤን ያህል ይነሳል። ልክ እንደዛው ደግሞ ማለት በንጽጽር ማለት ነው። ክርስቶስ እስከ ሲኦል ወረደ፣ ተሰቀለ፣ ሞተ፣ ታመመ፣ ተሰቃየ፣ ከሲኦል ወረደ፣ እግዚአብሔር ደግሞ አስነሳው። ዮሴፍ በዚህ ባየው ህልምና ፈርዖን በሰጠው ስልጣን አማካኝነት ዕብራውያንንና ግብፃውያንን ሌሎችንም ህዝቦች ከረሃብ ታደገ። ከረሃብ ሞት አደጋ እንዲድኑ አደረጋቸው። በሰፊው ደግሞ ይሄ ምሳሌ ሆኖ ክርስቶስ ግን በሙላት የእስራኤል ህዝብና የዓለም ህዝብ በሞላ እንዲድኑ ምክንያት ሆነ። ለተቀበሉትና ላመኑት ሁሉ የእግዚአብሔር ልጆች የመሆን ስልጣን ሰጣቸው። ከደምና ከስጋ ብቻ ሳይሆን ማለት ነው። በተለይ የቅዱስ ጳውሎስ መልእክቶችም እንደሚያስረዱን ኤፌሶን ላይም እንደምናየው በምዕራፍ 2 ላይ ለይቶ የነበረውን የጥል ግድግዳ አፍርሶ አሕዛብንና አይሁድን በአንድ ላይ አዳናቸው። አንድ ህዝብ፣ አንድ የሰው ልጅ አቆመ ማለት ነው። ዮሴፍ የእግዚአብሔር እቅድ በህይወቱ እንደተከናወነ ገለጸ። የራሱን ህይወት ከወንድሞቹ ጋር በወንድሞቹ አማካኝነትና ምክንያት የተነሳ ሰበብ የተነሳ የደረሰበት ውጣ ውረድ ሁሉ ተመልሶ አንብቦት የእግዚአብሔርን እጅ፣ የእግዚአብሔርን መጋቢነት፣ የእግዚአብሔርን ረጅም ጥልቅ እቅድ ተመለከተበት፣ አነበበው። መልሶ በእግዚአብሔር ብርሃን አነበበው። ልክ እንደዛው ማለት እንችላለን። ወንጌሎች የሚያስረዱን በተለይም የዮሐንስ ወንጌልም የሚገልጽልን ክርስቶስ የአባቱን ፍቃድ የአባቱን እቅድ እንዴት እንደፈጸመ፣ የአባቱን ፍቅር እስከ መጨረሻው ጥግ ድረስ እንዴት እንደገለጸና እንዳሳየ እናስተውልበታለን ማለት ነው። የዮሴፍ ምህረት ራሱ በሌላ በኩል ደግሞ ክርስቶስ በተለይ በመስቀል ላይ ሆኖ ለምሳሌ በሉቃስ ወንጌል ላይ አባቶ የሚያደርጉትን አያውቁምና ይቅር በላቸው ያለውን ክርስቶስን ያስታውሰናል። ሌሎችም ምናልባት የምናያቸው ነገሮች ይኖራሉ። አንድ ለመጨመር ያህል ፈርዖን በረሃቡ ጊዜ ዮሴፍን ከሾመው በኋላ ህዝቡ ሁሉ ራበን ብለው ወደ ከሌሎችም ሰዎች ወደ ፈርዖን ሲመጡ ፈርዖን የጠቆመው ያመለከተው ወደ ዮሴፍ ነበረ። እሱ የሚላችሁን አድርጉ አላቸው። ይህ ደግሞ በዮሐንስ ወንጌል ምዕራፍ 2 ላይ በቃና ዘገሊላ ሰርግ ልክ እንደዚሁ ቅድስት ድንግል ማርያም የወይን ጠጅ እኮ የላቸውም ብላ ክርስቶስን ከነገረችው በኋላ ለአሳላፊዎቹ የምትላቸው ምንድን ነው? እሱ የሚላችሁን አድርጉ። በሁለቱም ቦታ ላይ እሱ የሚላችሁን አድርጉ። በኦሪት ዘፍጥረት ላይ ዮሴፍ የሚላችሁን አድርጉ ነው። በወንጌሉ ላይ ደግሞ ክርስቶስ የሚላችሁን አድርጉ የሚል ነው እና ከዮሴፍ ታሪክ ብዙ መንፈሳዊ በረከቶችን መመልከት ማጥናት እንችላለን። በተለይም ለወደፊቱም ትንቢት አይነት መልእክት ያለው ወንድማማችነት፣ ንስሐ፣ ይቅርታ፣ የእግዚአብሔር ልዩ ስራና እቅድ እና የመሳሰሉትን የምናስተውልበት ነው። በተለይም ደግሞ ወደ ኦሪት ዘጸአት የሚያሸጋግረን ክፍል ነው እና በዚሁ መንፈስ እግዚአብሔርን እየለመን ነው። የእግዚአብሔርን እጅ ህቡ በሆነ መልክ፣ ምስጢራዊ በሆነ መልክ እንዴት እንደሚሰራ ማስተዋል እንድንችል፣ ያም ደግሞ እንደ ግለሰብም፣ እንደ ቤተሰብም፣ እንደ ማህበረሰብም ለበረከት፣ ለሰላም፣ ለፍቅር፣ ለንስሐ እንዲሆንልን እንለምነው። የእግዚአብሔር ጸጋ ዘወትር ከሁላችን ጋር ይሁን።